ዓመታቶች ይሆናሉ ሰማይን ካየህ፣ ሳምንታት ይሆናል የሰው ልጅንም ድምፅ ከሰማ። የምታውቀው ከፊትህ 1 ኢንች ርቆ የሚገኘውን ግድግዳ ነው። ቀስ በቀስ አእምሮህ እየደነዘዘ እየደነዘዘ እያበድክን የምትሄደው። ማንም የሚያዝንልህ የለም፣ ማንም የሚረዳህም የለም። ለቀሪ ሕይወትህ በዚች አነስተኛ ቤት ተቆልፎብህ ነው የምትኖረው። የ horror movie እንዳይመስልህ። ይህ እጅግ አደገኛውና ከፍተኛ ጥበቃ የሚደረግለት መታጎሪያ USA ውስጥ የሚገኝ ነው። Administration Maximum Facility in Florence ይባላል። በአብዛኛው ADX Florence ተብሎ ነው የሚጠራው። እጅግ አደገኛው ጥብቅ እስር ቤት ነው በዓለማችን ላይ። ይህ የእስር ቤት ግድግዳ የተገነባው ለነዛ በጣም ለህብረተሰቡ እጅግ አስጊ ለሆኑት ወንጀለኞች ነው። እንደ 9/11 አሸባሪዎች፣ የቦምብ ጥቃት ፈጻሚዎች እና በታሪክ እጅግ አደገኛ ለሆኑት አደንዛዥ እጽ ጌታ ለሆነው ጆአኪን ኤልቻፖ ጉዝማን፣ ጨካኝ ነፍሰ በላ፣ ከ2000 እስከ 3000 ሰዎች ሞት ተጠያቂ፣ በዓለም ላይ በመቶ ሺዎች በላይ ለሆኑት ከመጠን በላይ አደንዛዥ እጽ ወስደው ለሞቱት ተጠያቂ ለሆነው። ግን ትክክለኛ የኤልቻፖ የመጨረሻ ማብቂያው የሆነበት ምክንያት ከእስር ቤት የማምለጥ የተካነ አርቲስት ስለሆነ ነው። አንድ ጊዜ አይደለም፣ ሁለት ጊዜ ነው ከፍተኛ የጥበቃ አቅም ካላቸው እስር ቤት ውስጥ ያመለጠው። የሜክሲኮ ባለስልጣኖች ምንም ከዚህ እስር ቤት አያመልጥም ብለው ነበር የሚያምኑት ኤልቻፖ ከዚህ እስር ቤት ከማምለጡ በፊት ሲል ነበር የፎክስ ኒውስ የዘገበው። ከሶስተኛው የኤልቻፖ መያዝ በኋላ የሜክሲኮ ባለስልጣኖች ጊዜ አላጠፉም። ወደ አሜሪካ መልእክተኞቻቸውን ሲልኩ ኤልቻፖ እንደገና ሊያመልጠን ይችላል ብለው በመስጋት። ዕድሜ ልክ ፍርድም ከተፈረደበት በኋላ ወደዚህ ADX ነው እንዲጓዝ የተደረገው። ይህን ሁሉ ወንጀል ከፈጸመ በኋላ ትምህርት ይወስዳል በማለት በዚህ ሰማይ የማይታይበት ጥብቅ የኮንክሪት እስር ቤት በጣም መጥፎ ከሆኑ ታሳሪዎች የሚገኙበት ነው። ከተሰራ ከ1994 ጀምሮ በውስጡ ስድስት ታሳሪዎች ራሳቸውን አጥፍተዋል። ብዙዎች አብደው ለይቶላቸዋል። የራሳቸውን ሰገራ በልተዋል። አካላቸውን በሚያስፈራ ሁኔታ ቆራርጠው ጥለዋል። እናም እዚህ እስር ቤት ከገባህ የሚያሳስብህ ሰማይን ድጋሚ አየዋለሁ ላይሆን ይችላል። ድጋሚስ ሳላብድ እወጣለሁ ብለህም ሰግተህ ይሆናል። ግን እዚህ ታስሮ የወጣ ጤነኛ የሆነ ኑሮ የጀመረ ያለ ይመስላችኋል? እንዴት አንድ ታሳሪ በማይታወቅ ሁኔታ አካሉን ይቆራርጣል? እናም እንዴት የ ADX official ኦች ኤልቻፖ እንደገና የማምለጥ እቅድ አለው ብለው መናገር ጀመሩ? እስቲ ይህንን ከመመለሳችን በፊት ወደ ኋላ ታሪኮችን እንመልከት። እስከዛው subscribe፣ like አድርጉ። እጅግ ኃይለኛ የናጠጠ ቱጃር ሰው ነበረ በዓለማችን ላይ። 4 ዓመታት የወንጀለኛ ድርጅቱን ሲናሎ ካርቴልን ሲመራ ቆይቶ ይህ ሽፋን የወንጀል መፈጸሚያ ድርጅት አደንዛዥ እጽን በየቦታው የሚያዘዋውርና የሚሸጥ እንደሆነ በአሜሪካ ባለስልጣኖች እይታ ውስጥ ገባ። ይህ ድርጅት በዓመትም 40 ቢሊዮን ዶላር ትርፍ እንዳለው ታወቀ። በ1993 ኤልቻፖ በሜክሲኮ ተይዞ ወደ እስር ቤት በተወረወረበት ጊዜ ኤልቻፖ ከዛው ከእስር ቤት ሆኖ እስከ 2001 ድረስ ይህንን ሆቴል ከጀርባ ሲመራ ነበር። እናም እዛው በእስር ቤት እንዳለ የእሱ ጉዳይ አሜሪካኖች ጆሮ መድረሱን ይህ የ drug lord ወይም የእጹ ንጉሥ ከእስር ቤት እያለ ይሰማል። እናም አንዳንድ የእስር ቤቱን ባለስልጣናት በሙስና አባብሎ ከእስር ያመልጣል። እንደ ዓይን እማኞች ዘበኛው የእስር ቤቱን በር ከፍቶ ከዛ በልብስ ማመላለሻ ጋሪ አድርጎ ወደ parking ቦታ እንዲወጣ ያደርገውና በውጭ ሆና በምትጠብቀው መኪና ያመልጣል። ከዛም ወደ 15 ዓመት ገደማ ከእይታ ተሰውሮ ቆይቷል። እንደገና በ2014 ከመያዙ በፊት
በዚህኛው ጊዜ እስር ቤቱ ከባድ ቁጥጥር ከሚደረግበት፣ እያንዳንዱ እንቅስቃሴውን የሚያሳይ የ security ካሜራ የተገጠመበት እስር ቤት ቢታሰርም ከ18 ወራቶች በኋላ በአንድ ምሽት በድጋሚ
ኤልቻፖ እንደገና ሊያመልጠን ይችላል ብለው
በተቆፈረ 10 ሜትር ጥልቀት ባለውና ከእስር ቤቱ
ዕድሜ ልክ ፍርድም ከተፈረደበት በኋላ ወደዚህ ADX ነው እንዲጓዝ የተደረገው። ይህን ሁሉ ወንጀል ከፈጸመ በኋላ ትምህርት ይወስዳል በማለት በዚህ ሰማይ የማይታይበት ጥብቅ የኮንክሪት እስር ቤት በጣም መጥፎ ከሆኑ ታሳሪዎች የሚገኙበት ነው። ከተሰራ ከ1994 ጀምሮ በውስጡ ስድስት ታሳሪዎች ራሳቸውን አጥፍተዋል። ብዙዎች አብደው ለይቶላቸዋል። የራሳቸውን ሰገራ በልተዋል። አካላቸውን በሚያስፈራ ሁኔታ ቆራርጠው ጥለዋል። እናም እዚህ እስር ቤት ከገባ የሚያሳስብህ ሰማይን ድጋሚ አየዋለሁ ላይሆን ይችላል። ድጋሚስ ሳላብድ
ለ23 ሰዓታት ተዘግቶባቸውን የሚቆዩት አንድ ሰዓት ብቻ ነው በቀን ውስጥ አየር እንዲያገኙ የሚፈቀድላቸው፣ ያውም በዛችው ባሉበት ቦታ ኮሪደር ላይ ብቻ እንዲንቀሳቀሱ።
15 ደቂቃ በአንድ ወር ውስጥ ይፈቀዳል ስልክ ለማውራት። ይህ ADX ፍሎሬንስ የዓለማችን ጥብቅ እስር ቤት አሁን የኤልቻፖ የዕድሜ ልክ መኖሪያ። ታዲያ ለኤልቻፖ ለዓለማችን ከባዱ የእስር ቤት ማምለጥን ለተካነበት አርቲስት ለማምለጥ ይቻለው ይሆን? ብዙዎች ኤልቻፖ ጉዝማን ከማምለጡ በፊት ሊያብድ ይችላል ወይም አካሉን ቆራርጦ የሚጥል የለየለት እብድ ሊሆን ይችላል። ከዚህ ካለፈ ራሱን ሊያጠፋ ይችላል በማለት የኤልቻፖ ጉዝማን የመጨረሻው ሊሆን የሚችለው ሲሉ ግምታቸውን ይሰጣሉ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። Subscribe፣ like ማድረጋችሁን አትርሱ። አመሰግናለሁ።